ጤና ይስጥልን፣ እንደምን አረፈዳችሁ ተማሪዎች። የትምህርታዊና አሳታፊ ዝግጅታችንን ነው ጀምረናል። ይህ ዝግጅታችን እንግዲህ እንደሚታወቀው ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት በማስተማሩ ረገድ በርከት ያሉ ዓመታትን ያሳለፉ አንጋፋ መምህራንን ከተለያዩ የትምህርት አይነቶች ትምህርታዊ ጥያቄዎችን አካተን እናንተን ባሳተፈ መልኩ በቀጥታ ስርጭት ወደ እናንተ የሚደርስ ዝግጅት መሆኑ የሚታወቅ ነው። ለዛሬም እንግዲህ ለእናንተ የምትወያዩባቸው በቀጥታ የስልክ መስመራችን እየደወላችሁ ሀሳብ አስተያየቶችን የምትሰጡባቸውን አምስት የስነ ዜጋና የስነ ምግባር ጥያቄዎችን አዘጋጅታ መምህርት አብራን ቆይታ ታደርጋለች። እናንተም እንግዲህ በቀጥታ የስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁን ልታጋሩን አብሮነታችሁን ልትገልጹልን ትችላላችሁ። ጸጋ ጋሻው ዝግጅቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ነው የሚሆነው። እናንተም እስከ ረፋዱ 4 ሰዓት ድረስ አብሮነታችሁ ከዝግጅቶቻችን ጋር እንዲሆን በአክብሮት እንጋብዛለን። እንደነገርኳችሁ እንግዲህ ዛሬ የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችንን እናደርጋለን። እስቲ ለዛሬ የተዘጋጁትን አምስት ጥያቄዎች እንመልከታቸውና እኔም እንግዲህ ይዤ የምመለስ ይሆናል።
ዛሬ የተዘጋጁትን አምስት የስነ ዜጋና የስነ ምግባር ጥያቄዎችን ተመልክተን ተመልሰናል። መምህርት ጥሪያችንን አክብረሽ ለተማሪዎች እንዲሁም ጥያቄዎችን አዘጋጅተሽ እዚህ ስለመጣሽ በቅድሚያ አመሰግናለሁ።
እኔም አመሰግናለሁ።
አንቱ ወይስ አንተ አንቺ እያልኩ ልቀጥል? ያው መምህርት አንቺ ልበል።
አንቺ ነህ።
መልካም እሺ፣ እስቲ ራስሽን በማስተዋወቅ ጨዋታችንን እንጀምር።
እሺ፣ ስሜ መምህርት ሄለን ብርሃኑ እባላለሁ። የተወለድኩት ሽሮ ሜዳ አካባቢ፣ የመጀመሪያ ደረጃ ትምህርቴን የተማርኩት አምሃ ደስታ ነው። ሁለተኛ ደረጃ ትምህርት ቤት ከ9 እስከ 10 ማለት ነው። በየካቲት 12 ወይም መነን በሚባለው ነው። ከዛን የአስረኛ ክፍል ውጤት የደረጃ ተማሪ ነበርኩ። ከ1 እስከ 3 ነበረ የምወጣው። ያው ማትሪክ ይታወቃል እና ሁለት ቦታ የሙያ ትምህርት በ accounting እና ኮተቤ ደግሞ ማስታወቂያው ባወጣው መሰረት እዛ ተወዳደርኩ። ሁለቱም ጋር አልፌ ነበረ እና ኮተቤ ያስመዘገበኝ ወንድሜ በጣም ትንሽ ነበርኩኝ። ትልቅ እንድመስል ራሱ leather አልብሶኝ ተመዘገብን እና entrance exam ማለት መግቢያ ፈተናውን እንዳልፍ ብዙ ረድቶኛል። በዚህም ላመሰግነው እወዳለሁ።
እሺ።
ዳዊት ይባላል። እሱ ኢንጂነር ነው እና accounting ኡን ትቼ ኮተቤ 3 አመት በማህበራዊ ሳይንስ ተማርኩኝ። 1999 ተመረቅኩ። 2000 ላይ ስራ ጀመርኩኝ። የመጀመሪያ ትምህርት ቤቴ ወደ ሸጎሌ አካባቢ ምዕራፍ የሚባል ሰባትና ስምንተኛ ክፍል ጂኦግራፊ አስተምር ነበር። ቀጥሎ በመድኃኔዓለም አስኮ አካባቢ በተለያዩ የትምህርት ዘርፎች አስተማርኩኝ። ቀጥዬ 6 ኪሎ አካባቢ ከአሜሪካ ኤምባሲ ፊት ለፊት ኢየሩሳሌም የመጀመሪያ ደረጃ ትምህርት ቤት ሰራሁኝ እና በአጋጣሚ ለመምህራን ቤት በሚሰጥበት ጊዜ ወደ አቃቂ ቤት ደረሰኝ እና ወደዛ shift አረኩኝ። አሁን የምሰራው በአቃቂ ክፍለ ከተማ ሳሉ የመጀመሪያ ደረጃ ትምህርት ቤት ነው። ይሄን ይመስላል።
መልካም፣ ደስ ይላል። በዚህ ሁሉ የትምህርት ቆይታሽ ምን አይነት ተማሪ ነበርሽ?
የደረጃ ተማሪ ነበርኩኝ ማለት ከ1 እስከ 10፣ ከ1 እስከ 3 ነበረ የምወጣው። ያው ማትሪክ ስላልተሳካልኝ ነው እንጂ ለዩኒቨርሲቲ 0 ነጥብ ምናምን ነበር የጎደለኝ ለ preparatory ማለት
እንደው ምናልባት አሁን ተማሪዎችም ፈተና ወቅት ላይ ስለሆኑ ወደፊት የሚፈተኑ ስላሉ አሁንም ደግሞ 12ኞችም እንዲሁ ፈተና ወስደዋልና አንቺም ደግሞ ውጤት እንግዲህ ፈተና በተለያዩ ምክንያቶች ያሰብነው ውጤት ላይመጣ ይችላልና እንደው በዚያ አያይዘሽ ለተማሪዎች ውጤቱ ሲመጣ እንዳይደናገጡ አንቺ ካሳለፍሽው ነገር ተነስተሽ ምን ትያለሽ?
ነው። አዎ፣ እኔ ካሳለፍኩት ነገር ምንድነው፣ ሁልጊዜ ስንፈተን ቀጥታ አልፋለሁ የሚለውን ነገር ሳይሆን አማራጮችን ማየት ነው። ለምሳሌ ውጤት ባይመጣ በተለያዩ አቅጣጫ፣ አሁን እኔ በሁለት መንገድ ነው የመጣልኝ። መምህርነት እንደሆነ ያደረገኝ ያው እንዳልኩሽ ወንድሜ ነው። ግን accounting ላይ ወጥቶልኝ ነበረ 10+3 ማለት ነው። እና የተለያዩ አማራጮችን ማየት፣ ቀጥታ ውጤት መጠበቅ እንደሌለባቸው። ሁለተኛ ነገር ደግሞ አንድ ተማሪ ሲማር ምንድነው ለማህበረሰቡ ችግር ፈቺ መሆን ነው እንጂ የተማረውን ማወቅ ሳይሆን፣ አሁን ለምሳሌ እኔ ከቤቴ እዚህ ድረስ ለመምጣት መኪና ያስፈልገኛል። ያስፈልገኝ ምንድነው ሰዎች መጓዝ ስላለባቸው ችግር ፈቺ ነው መሆን ያለባቸው እና 12ኛ ክፍል ለተፈተኑ፣ ስምንተኛ ክፍልም ለሚፈተኑ፣ አጠቃላይ ለሚፈተኑ ሰዎች በተለያዩ አቅጣጫዎች ማየት ነው። በቃ አማራጮችን አይቶ ወደዛ ውስጥ መግባት ነው እንጂ ለምን አላለፍኩም ብሎ የተለያዩ ነገሮችን ማድረግ ተገቢ እንዳልሆነ ከህይወት ልምዴ ተምሬያለሁ።
በትክክል በጣም አስተማሪ ነው። ምክንያቱም ተማሪዎች ውጤት ሳይመጣ ቤተሰብም በእርግጥ እዚህ ላይ ተጽዕኖ አለው ብዬ አስባለሁ እና ለምን አልመጣም ምናምን የሚለው ነገር ስላለ ልጆች ወደ ተለያዩ ነገሮች ይገባሉና በጣም አመሰግናለሁ ላስተላለፍሽ መልእክት። እንደው አንድ ጥያቄ ላንሳ። ወደ መምህርነት ሙያ እንግዲህ የገባሽበት አጋጣሚ ይኖራል። እንደው እንደ አርአያ የምታነሹ መምህር አለ? ይህን መምህር ወይ ደግሞ ይህችን መምህርቴን አይቼ መምህር ሁኛለሁ የምትይው አጋጣሚ ይኖራል?
እኔ መምህር ትሆናለሁ ብዬ አላሰብኩም። በጣም ከድሮ ጀምሮ የምፈልገው ጋዜጠኝነት ነበር። ስድስተኛ ክፍል እያለሁ እንደውም አንዴ አጋጣሚ ምንድን ነው ሬዲዮ በጣም ሰማ ነበረ፣ መጽሐፍ በጣም አነብ ነበረ። ፍቅር እስከ መቃብር አምስተኛ ክፍል ስድስተኛ ክፍል ሆኜ በ5 ቀን ሌት ተቀን እያጠናው በቃ እያነበብኩት ማለት ነው።
እንደውም ወንድሜ ሬዲዮኑን ደብቆብኛል። ታላቅ ወንድሜ የምልሽ ዳዊት በጣም ነው የምወደው በዚህ አጋጣሚ። እና እኔም መምህር ግን ማረሳው መምህር ስንተኛ ክፍል፣ ሰባተኛ ክፍል እያለሁ ኬሚስትሪ መምህሬን በጣም የሚያስተምርበት ስልት ምናምን በጣም ደስ ይለኝ ነበረ። ግን እሆናለሁ ብዬ አስቤ አላውቅም።
እና እንዴት ገባሽ ታዲያ?
እንዳልኩሽ ያው አማራጭ ሁለት አማራጭ መጣልኝ።
በአማራጭ
የተሻለ ይሄኛው ነው ስላለኝ ወንድሜ በጣም ስለምወደው።
ነገር ግን ከገባሽበት በኋላ ደግሞ በጣም ትልቅ ሙያ ነው። ሁሉም ሙያ ውስጥ ያሉ ባለሙያዎችን የሚያፈሩት መምህራን ናቸውና እስቲ እዚህ ጋር ሀሳብሽን አጋሪ።
አዎ። ከገባሁ በኋላማ በጣም ነው ደስ የሚለው። እንደውም አጋጣሚ የምነግርሽ ምንድን ነው፣ ከ2000 ጀምሮ ነው በመምህርትነት ሳገለግል የነበረውና ለአጋጣሚ አክስቴ ፒያሳ አለች፣ ልጠይቃት ስሄድ 2000 ላይ ያስተማርኩት ስምንት ወይ ሰባት ጊታር ይዞ ሙዚቀኛ ሆኖ teacher teacher ከሩቅ ማለት ነው። እና በጣም በቃ ልቤ ስንጥቅ ነው ያለው። በጣም ነው ደስ ያለኝ በቃ። እና መጀመሪያ ባልፈልገውም ከገባው በኋላ ግን በጣም ደስ የሚል ሙያ ነው። የሙያዎች ሁሉ ቁንጮ ነው ይባላል። ትክክል ነው።
በትክክል።
እኔ ሙዚቀኛ አግኝቻለሁ። ማዘር ታማ ራሱ ጴጥሮስ ጳውሎስ ማለት ነው ፋርማሲ የሆነ ልጅ አግኝቻለሁ፣ ረድቶኛል። ይሄ ሁሉ ምንድነው የማስተማር ውጤት ነው አይደል?
በትክክል።
ስለዚህ በጣም ደስ ይላል።
በጣም ደስ ይላል። እኛም ለመምህራን ትልቅ ክብር አለን። ሁላችንም እዚህ ቦታ የደረስነው በህይወታችን የመምህራንን አሻራ አለበት፣ ከወላጆቻችን እኩል ማለት እንችላለን። እና እንደው በዚህ አጋጣሚ እኔም ያስተማሩኝ መምህራን ማመስገን ፈልጋለሁኝ። እንደው ቅድም አምስተኛ ክፍል እያለሁ ፍቅር እስከ መቃብር መጽሐፍ አንብቤያለሁ እያልሽ ነበርና እስቲ ንባብ ላይ ትንሽ እንድናወራ ስለፈለግኩ ነው። ከቀለም ትምህርቱ ባሻገር ተማሪዎች የተለያዩ መጽሐፍትን ማንበባቸው የአስተሳሰብ አድማሳቸው እንዲሰፋ ያግዛቸዋል እና እንደው በምን መልኩ መጽሐፍትን ቢያነቡ፣ መጽሐፍትንም ደግሞ ሲመርጡ ሁሉንም ያገኙትን ሳይሆን በእድሜያቸው የሚመጥናቸውን መጽሐፍት እንደው እንዴት ቢያነቡ የተሻለ ነው ታያለሽ?
መጽሐፍ በጣም ደስ ይላል። እኔ አሁን ከበፊት ጀምሮ በማንበቤ ሳነብ በጣም ፈጣን ነኝ። ሁለተኛ ነገር ደግሞ ጥሩ ሳይንሳዊ የሆነ፣ አሁን ልማዳዊና ሳይንሳዊ አለ አይደል? ሳይንሳዊ የሆኑ ነገሮችን የምታገኘው ከመጽሐፍ ነው። ማንኛውም መጽሐፍ ማለት በሀገራችን መጽሐፍን መምረጥ አችም በየመደቡ አይደለ? ያገኘነውን ግን ለንባብም ለእውቀትም ተማሪዎች ቢያነቡ፣ ቤተ መጻሕፍት ቢጠቀሙ፣ ወላጆች ደግሞ በተቻላቸው መጠን መጫወቻ ምናምን ከሚገዙላቸው መጽሐፎችን ይዘው ገብተው ለልጆቻቸው በሚመጥናቸው በእድሜያቸው ማለት ነው። እኔ አሁን ያለ እድሜ ሰመመንን፣ ፍቅር እስከ መቃብር፣ ከአድማስ ባሻገር በጣም ብዙ ብዙ መጽሐፎችን ያለ እድሜ አንብቤያለሁ አይደለ? ግን መሆን ያለበት በእድሜያቸው ወላጆች ላንተ እድሜ ላንቺ እድሜ ይሄ ነው የሚያስፈልግሽ ብለው ተማክረው፣ አሁን ለምሳሌ አሁን ልጆች ማለት ነው፣ እኔ አንዳንዴ ብቻዬን ሆኜ በእረፍት ሰዓት ምናምን ሳነብ እነሱ የማንበብ ፍላጎታቸው እየጨመረ ይሄዳል።
አዎ፣ እኔም እሱ እንድታነሽልኝ ስለፈለግኩ ነው።
ወላጆች ደግሞ ሞባይል ላይ የሚያተኩሩ ከሆነ ልጆችም እንደዛው ነው። ስለዚህ ወላጆች መጽሐፍ ማንበብ፣ ለልጆቹ የሚሰጡትን መጽሐፍ ደግሞ ማወቅ የተሻለ ነው ብዬ አስባለሁ።
ልክ ነሽ። እንግዲህ ልጆችም በተለይ ደግሞ አሁን 12ቶቹም ከተፈተኑ በኋላ ውጤት እስኪመጣ ድረስ እንዲሁም ደግሞ ወደ ዩኒቨርሲቲ እስከሚሄዱ ድረስ ጊዜያቶች ይኖራሉና የተለያዩ መጽሐፍቶችን ቢያነቡ የተሻለ ነው።
አዎ።
እንደው እንደ መጨረሻ ጥያቄ ላንሳና ወደ ጥያቄዎቻችን ምላሾች እናልፋለን። እንግዲህ አንቺ ተማሪ በነበርሽ ጊዜ በመጣሽባቸው የህይወት መስመር ውስጥ የተለያዩ መምህራን አስተምረውሻል። ከእነሱ ጋር የነበረው የተማሪና የመምህራን ግንኙነት አለ የምታውቂው። አሁን ደግሞ መምህርት ነሽ፣ ከተማሪዎችሽ ጋር ያለው ግንኙነት አለና እንደ ሁለቱም በንጽጽር እንዴት ትመለከቸዋለሽ? የትኛውስ የተሻለ ነው ብለሽ ታስቢያለሽ?
በአሁን ሰዓት ያለውና በድሮ በኛ ጊዜ የነበረው የመምህርና የተማሪ ቀረቤታ በጣም ይለያያል። አሁን በቃ እንደ ጓደኛ ነው የሚያማክሩሽ። ስልክ ራሱ እንደዋወላለን ማለት ከወላጆች ጋር ማለት ነው። ዛሬ ልጄን አሟ ድሮ ግን መምህር ባለፈበት ራሱ ማለፍ በጣም ከባድ ነው። ካየን ራሱ እንደ ሎተሪ ነው የማየው። Teacher እንትናን እኮ አየን ምናምን እንላለን። አሁን ደግሞ ያለው ቀረቤታ ደግሞ በጣም ልቅም መሆን የለበትም። መከባበር ያስፈልጋል አይደለ?
አዎ ልክ ነው።
እና እኔ የተሻለ ነው የምለው ያሁኑ ነው። ምክንያቱም ምንድነው ተማሪዎችን ስትቀርቢ ችግሮቻቸውን ትረጃለሽ። አሁን አንዳንዴ በቃ ዝም የሚል ተማሪ አለ አይደለ? ችግር ያለበት ከቤተሰብ ውጭ የሚያድጉ ምናምን፣ እነሱን አሁን ቀርበሽ ስታወሪ ችግሩ ተፈርቶ ሲስቁ ሲያወሩ ስታይ በጣም ነው ደስ የሚለውና ያሁኑን እኔ እደግፋለሁ። ግን ያው ቀረቤታው ትንሽ
አዎ መስተካከል፣ ምክንያቱም ወላጆቻችን እንደምናከብረው መምህራንን ማክበር አለብን፣ የእውቀት እናትና አባቶቻችን ስለሆኑ። ስለዚህ ቀለል ያለው ግንኙነት እንደ ጓደኛ፣ እንደ እናት፣ እንደ አባት ያለው ግንኙነት መልካም ሆኖ ሳለ መምህራንን ማክበር፣ መታዘዝ ደግሞ ከድሮ መውሰድ አለብን።
ከድሮ ብንወስድ የተሻለ ነው።
በጣም አመሰግናለሁ መምህርት። እንግዲህ በኋላ ላይ በየመሃሉ የተለያዩ ጥያቄዎች እናነሳለን። ለዛሬ ግን ወደ ጥያቄዎቹ ምላሾቹ እንግባ። ለዛሬ እንግዲህ የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችንን አድርገናል። ለዛሬ ከተዘጋጁት አምስት ጥያቄዎች መካከልም የመጀመሪያውን እንመልከተውና እንመለሳለን። እናንተም በቀጥታ የስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁ ልታጋሩ ትችላላችሁ። መምህርት ሄለን ብርሃኑ ደግሞ እስከ መጨረሻው ድረስ አብራን ቆይታ ታደርጋለች። ተከታትለን እንመለስ። ተመልክተን ተመልሰናል። እስቲ መምህርት የመጀመሪያውን ጥያቄ እንመልከተው፣ ምላሽ ስጭበት።
እሺ፣ ራሳቸውን በራሳቸው የሚያስተዳድሩ የክልል መንግስታት ህብረት የተዋቀረ መንግስት ምን ይባላል ነው መልሱ።
እሺ።
መልሱ ሐመር ውሃ ነው። ሀ ዲሞክራሲያዊ ሊሆን አይችልም። ዲሞክራሲያዊ ማለት ቀጥተኛ ምርጫ፣ ለምሳሌ እንደ አሜሪካ ስንሄድ ቀጥተኛ ምርጫ የሚደረግ ነው። አህዳዊ ደግሞ ምንድነው? አንድ ስልጣን share የማያደርግ ነው። ፌዴራላዊ የምንለው ደግሞ ለምሳሌ እንደ ኢትዮጵያ ነው። ኮንፌዴራላዊ የምንለው ደግሞ ምንድነው? ተመሳሳይ ውጤት መጥቶ ለሁለት የሚመሩት ነው። ስለዚህ መልሱ ፌዴራላዊ ነው።
ስለዚህ ሐመር ውሃ ላይ የተቀመጠው የመጀመሪያው ጥያቄ ምላሽ ነው ማለት ነው። መልካም፣ ስልክ እንቀበል። ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው የደወልሽልን?
ቃል ኪዳን ቻላቸው ከዳንኪራ።
እንዴት ነሽ ቃል ኪዳን? የዘወትር ተሳታፊያችን ነሽ?
አዎ።
እንዴት ነሽ?
እግዚአብሔር።
መልካም። ትምህርት እንዴት ነው? የስንተኛ ክፍል ተማሪ ነሽ?
ትምህርት በጣም ጥሩ ነው። የስምንተኛ ክፍል ተማሪ ነኝ።
መልካም። የኛ ትምህርታዊና አሳታፊ ዝግጅትን የዘወትር ተሳታፊያችንም ስለሆንሽ መከታተልሽ ምን ያክል ረዳሽ የሚለውን እስቲ አካፍሊን።
መከታተል የረዳኝ ነገር አንድ የሚወጡ ጥያቄዎች ያልተማርነውን unit ቀድሜ እንዳይ፣ ሁለት ደግሞ ያለኝን እውቀት የበለጠ እንዳጎለብት፣ እንዲሁም ደግሞ ማላውቃቸው ጥያቄዎች ሲኖሩ ለጥያቄው ስል ግዴታ እንድዘጋጅ ስለሚያደርገኝ ይህን ያክል ጠቅሞኛል።
በጣም አሪፍ። ምናልባት የዛሬዎቹን ጥያቄ ተመልክተሻቸዋልና ማብራራት የምትፈልጊው ጥያቄ ይኖራል?
የሁለተኛውን ጥያቄ።
እሺ፣ የሁለተኛው ጥያቄ በ screen ላይ ይዘጋጅልሻል። አንቺም ምላሽ መስጠት ትችያለሽ። እንደው ምናልባት ጥያቄው እስኪዘጋጅ ድረስ ለሌሎች በኮቪድም የተነሳ ትምህርትም በ shift ነው የሚማሩት አይደል መምህርት? ስለዚህ ምን አይነት ጥንቃቄ ነው በትምህርት ቤት ውስጥ የምታደርጉት?
ይቅርታ፣ በእኛ አካባቢ በ shift የነበረ ተስተካክሎ እንደ በፊቱ ሆኗል። ነገር ግን ጥንቃቄያችን እንደ በፊቱ ነው። ማለትም ማስክ እናደርጋለን፣ ሳኒታይዘር እንጠቀማለን። ትምህርት ቤቱ በሚያቀርብልን የሳሙናና ውሃ አገልግሎት ደግሞ እንጠቀማለን።
በጣም አሪፍ ቃል ኪዳን፣ ምላሽ መቀጠል ትችያለሽ።
እሺ፣ ጥያቄ ቁጥር 2 የሚለን ህግ አውጪ አካል የሚባለው dash ነው። ሀ የህዝብ ተወካዮች ምክር ቤት፣ ለ የፌዴሬሽን ምክር ቤት፣ ሐ የሚኒስትሮች ምክር ቤት፣ መ ፍርድ ቤት። የህግ አውጪ ህግ አስፈጻሚ፣ በአንድ መንግስት ውስጥ ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አለ። ጥያቄ የሚያተኩረው በህግ አውጪ ነው። በእኛ ሀገራችን በመሰረት አድርገን ስንነሳ ህግ አውጪ አካል የሚባለው የህዝብ ተወካዮች ምክር ቤት ነው። የፌዴሬሽን ምክር ቤት ደግሞ ህገ መንግስቱን የሚተረጉመው ነው። የሚኒስትሮች ምክር ቤት ደግሞ በፌዴራል ደረጃ ህግ አስፈጻሚ ሲሆን ፍርድ ቤቱ ደግሞ ህግ የሚተረጉመው አካል ነው።
ስለዚህ የሁለተኛው ጥያቄ ምላሽ የትኛው ነው?
ሀሌታው የህዝብ ተወካዮች ምክር ቤት።
በትክክል መልሰሽዋል ቃል ኪዳን። እንደው መምህርት ቃል ኪዳን ምን ማለት ትፈልጊያለሽ?
በጣም ጎበዝ ናት። ማብራሪያ የሰጠችው በትክክል መልሰዋለች።
ቃል ኪዳን ስለደወልሽ ትክክለኛ ምላሽ ስለሰጠሽ እናመሰግናለን።
አቤት።
እንደው ምናልባት መጨረሻ ላይ ከአንቺ የአጠናን ዘዴሽ ተነስተሽ ለእድሜ እኩዮችሽ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
ለእድሜ እኩዮች ማስተላለፍ ፈልገው ከሚፈልጉት ቦታ ለመድረስ ከአሁኑ ጀምረው ጊዜያቸውን በአግባቡ መጠቀም አለባቸው። ጊዜ ለሁሉም ነገር ወሳኝ ነው። ምክንያቱም ጊዜ ወርቅ ነው እንላለን። ስለዚህ ጊዜያቸውን በአግባቡ እንዲጠቀሙ፣ እንዲሁም ደግሞ ሰሞኑን መረጃዎች እንደምንሰማው ኮሮና ከበፊቱ በጣም እየበዛ ስለሆነ ልክ እንደ ዛሬው ዓመት ትምህርታችን እንዳይቋረጥ ሁሉም ሰው ብሎም ተማሪዎች ጥንቃቄ ማድረግ እንዳለባቸው መልዕክት ማስተላለፍ እፈልጋለሁ።
በጣም እናመሰግናለን። ቆንጆ መልእክት ነው ያስተላለፍሽው። ተሳትፎሽ በዚሁ ይቀጥል።
አመሰግናለሁ።
እሺ፣ እንግዲህ እንደዚህ ተማሪዎች እየገቡ ምላሾችን ሲሰጡ፣ ትክክለኛ ማብራሪያ ሲሰጡ እንደ መምህር የሚፈጥረው ስሜት አለ አይደለ?
በጣም።
እስቲ እሱ ስሜት ምን ይመስላል?
በጣም አንዳንድ ተማሪ ከመምህር በላይ ያነባል፣ ያጠናል፣ የመግለጽ ችሎታው የተሻለ ነው እና እነዚህን ተማሪዎች ደግሞ በደንብ በማስተማር፣ መንገዶችን በማሳየት፣ ትክክለኛውን ነገር በማድረግ ማገዝ ያስፈልጋል። እኛንም በደንብ ነው የሚያግዙን። አንዳንዴ አለ አይደል እነሱ በደንብ አንብበው ይመጣሉ። መምህሩንም ለሌላው ተማሪ መጀመሪያ ካስረዳሽ በኋላ አንዳንዴ በሀሳብ የመሄድ አለ አይደል ተማሪዎች ከቤት ውስጥ ካለው ችግር አንጻር እና በድጋሚ ሲጠይቁ ማብራሪያን የምንሰጠው ለተማሪ እድል በመስጠት ነው እና በደንብ አብራርተው የሚመልሱ ልጆች አሉ እና እንደዚህ እያደገባቸው ሲሄድ የተሻለ ቦታ ይደርሳሉ ብዬ አምናለሁ።
መልካም። እንደው ሴት ሆኖ መምህር መሆንን እንዴት ታይዋለሽ?
በጣም ደስ ይላል። እንደውም አብዛኛው ውጤታማ ይሆናል ብዬ የማስበው በተለይ እታች ክፍል ከ KG ጀምሮ እስከ ከ1 እስከ 4 ካለው ሴት መምህራን በሚያስተምሩ ጊዜ ውጤታማ ይሆናሉ። ምክንያቱም የእናትነት ፍቅር፣ የእህትነት ፍቅር፣ ልጆችን ማቅረብ፣ ችግር ያለባቸውን መፍታት፣ እውቀታቸውን የተሻለ እንዲያደርጉ በደንብ እንዲሁ ማለት ጥናት ሳላደርግ ለሴቶች መምህራን ህጻናት ያላቸው ቀረቤታ የተሻለ ነው ከወንዶቹ። ምክንያቱም ያው ቤት ውስጥም አሉን እህት ወንድም ልጆች አሉን አላል እና መምህርትነት በጣም ደስ ይላል በሴቶች።
በጣም አሪፍ። እስቲ ሁለተኛውን ጥያቄ ደግሞ እንመልከተውና እንዲሁም ማብራሪያ የምንሰጥበት ይሆናል። አሁንም በቀጥታ የስልክ መስመራችን 0115505174 ላይ ደውሉ ተማሪዎች። እስከ 4 ሰዓት ድረስ አብረናችሁ በቀጥታ ስርጭት ቆይታ እናደርጋለን። የሁለተኛውን ጥያቄ ተመልክተን እንመለሳለን። ሁለተኛውን ጥያቄ ተመልክተን ተመልሰናል። እስቲ መምህርት ማብራሪያ ስጭበት የሁለተኛውን ጥያቄ።
እሺ።
የሁለተኛው ጥያቄ በ screen ላይ እስኪታይ ድረስ እንግዲህ የኮቪድ ቀደም ብላ ተማሪ ጥያቄው እየታየ ስለሆነ ጥያቄም ወደ በኋላ መለስበታለሁ። እስቲ የሁለተኛውን ጥያቄ ማብራሪያ ስጭበት።
ህግ አውጪ አካል የሚባለው ዳሽ ነው። ሀ የህዝብ ተወካዮች ምክር ቤት፣ ለ የፌዴሬሽን ምክር ቤት፣ ሐመሩ ሐ የሚኒስትሮች ምክር ቤት፣ መ ፍርድ ቤት ነው የሚለው። መልሱ የህዝብ ተወካዮች ምክር ቤት ነው። ህግ አውጪ አካል የምንለው የህዝብ ተወካዮች ምክር ቤት ወይም የላይኛው። በኢትዮጵያ ሁለት ምክር ቤቶች አሉ። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት እና ህግን የሚያወጣው አካል የህዝብ ተወካዮች ምክር ቤት ነው። ቅድም ማብራሪያ እንደሰጠችው ማለት ነው።
መልካም። እንደው ምናልባት ምርጫ ላይ ያሉትን ሚናቸውን መመልከት እንችላለን።
እሺ፣ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ይካሄድና ተወካዮች ይመረጣሉ።
እና የተለያዩ ህጎችን ያወጣሉ። የፌዴሬሽን ምክር ቤት የምንላቸው ምንድነው? የዘጠኙም ክልሎች ተወካዮች የሚገኙበት ነው። የሚኒስትሮች ምክር ቤት አለ። ፍርድ ቤት ደግሞ ያው አለ። መልሱ ሀ ነው። በቃ የህዝብ ተወካዮች ምክር ቤት።
በጣም አሪፍ። ቀደም ብላ ቃል ኪዳንም ምላሹን ሰጥታለች። እናመሰግናለን መምህር። እንደው የስነ ዜጋና የስነ ምግባር መምህር መሆን ደግሞ ከመምህራን ለየት ይላል። ምክንያቱም ለተማሪዎች ስነ ምግባር ዋናው ነገር ስለሆነ ስነ ምግባርንም በዛው ታስተምሪያለሽ እና አንደኛ የስነ ዜጋና የስነ ምግባር ትምህርት አሰጣጡ በምን መልኩ መሆን አለበት የሚለውን እናንሳ። እሱንም ደግሞ ይህን ትምህርትም ደግሞ ለማስተማር የመረጥሽበት ምክንያትም ካለ እሱንም አካፍል።
ያው social science ነው የተመረኩት። የተለያዩ ትምህርቶችን አስተምራለሁ ከ1 እስከ 4ም። ስነ ዜጋና ስነ ምግባር ስናስተምር ያው ልጆች መብታቸውን፣ ግዴታቸውን፣ የሀገራችንን ህገ መንግስት በጥልቀት እንዲያውቁና ይሄን ይመስላል።
በጣም አሪፍ። ስልክ እንቀበል። Hello፣ ጤና ይስጥልኝ። ስልኩ ተቋርጧል መሰለኝ። ስለ ኮቪድ እናንሳ እስቲ። ኮቪድ እንግዲህ አሁን አመት ሆኖታል ከመጣ፣ ትንሽ መዘናጋት በሁሉም ዘንድ ተፈጥሮ ነበረ። አሁን ደግሞ እንደ አዲስ በሚያስፈራ ሁኔታ ተነሳበት ሁኔታ ነው ያለውና እንደው እዚህ ላይ ምን ታያለሽ? ተማሪዎች በትምህርት ቤት በሚኖራቸው ቆይታ ምን አይነት ነገሮችን ማድረግ አለባቸው? ከትምህርት ቤት ውጭ ትራንስፖርቶችን ሲጠቀሙ፣ በሰፈርም ከጓደኞቻቸው ጋር ሲጫወቱ በምን መልኩ መሆን አለበት ታያለሽ?
እሺ፣ ኮቪድ አሁን እንደኛ ትምህርት ቤት ሳሉ አቃቂ ክፍለ ከተማ ላይ ሳሉ የመጀመሪያ ደረጃ ትምህርት ቤት የመንግስት ትምህርት ቤት ነው። ሁለት shift አለው። ሰኞ፣ ሮብ፣ አርብ እና ማክሰኞ፣ ሐሙስ፣ ቅዳሜ ጠዋት ገብተው ያው 10 ሰዓት ይወጣሉ እና መጀመሪያ ተማሪዎች ማስካቸውን እንዲያደርጉ ነርስ አለች የትምህርት ቤቱ የተቀጠረች በር ላይ ማለት ነው። ማስክ ሳያደርግ ማንም ተማሪ አይገባም እና ሳኒታይዘር እጃቸው ላይ ይደረጋል። በመቀጠል ወደ ክፍል እንዲገቡ ይደረጋል። ክፍል ውስጥ መምህሩም ተማሪውም ማስካቸውን ያደርጋሉ። በየክፍሉ መታጠቢያ ሳሙናና ይሄ ውሃ ተዘጋጅቷል እንደ ትምህርት ቤቴ ማለት ነው። እና ሁሉም መምህራን ማስክ እንዲያደርጉ፣ ከዛ ውጭ ደግሞ ተማሪዎች በቤታቸው ምን ማድረግ አለባቸው? በተቻለ መጠን ጨዋታን ሲጫወቱ ማስክ አድርገው፣ ሙቀት ሊኖረው ይችላል። ጨዋታ ያው ግዴታ ነው። ልጆች አትጫወቹ አትያቸውም። ተራርቀው እንዲጫወቱ ብዙ ሆነው እንዳይጫወቱ ምክር እንሰጣለን። ለቤተሰብም እንደዛ እናደርጋለን። በትምህርት ቤታችን ደግሞ ማቆያ ሙቀቱ ከፍ ያለ ልጅ አንድ center class ተዘጋጅቶ ያንን ይደረጋል እና ሳኒታይዘር እንዲጠቀሙ እንደ መንግስት ትምህርት ቤት ሳይሆን የትምህርት ቤታችን ዳይሬክተር በጣም ትልቅ ትኩረት ሰጥቶ እያንዳንዱ ክፍል ሳሙና፣ ሳኒታይዘር፣ ማስክ ደግሞ ሁለት ሁለት ይሰጣቸዋል ማለት ነው። እና ጥንቃቄ የምናደርገው በዛ መልኩ ነው። በቤታቸውም ጥንቃቄ እንዲያደርጉ መምህራን ምክር ይሰጣሉ። ለወላጆችም ይነገራል። ይሄን ይሄን እናደርጋለን እና አሁን እያገረሸ ነው የመጣው። በጣም ከፍተኛ ቁጥር እያመጣ ስለሆነ ጥንቃቄ እንዲያደርጉ ያው እኛ የተቻለን ጥረት እናደርጋለን።
በጣም አሪፍ። ስልክ እንቀበል። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello hello፣
ማን እንበል? ከየት ነው የደወልክልን?
ናትናኤል ውብሸት ከደብረ ዘይት።
እንዴት ነህ ናትናኤል?
ደህና ነኝ።
የስንተኛ ክፍል ተማሪ ነህ?
የ10።
10። የዛሬዎቹን የስነ ዜጋ ጥያቄዎች እንዴት አገኘሃቸው?
አሪፍ ናቸው፣ ደስ ይላሉ።
መልካም። ምናልባት ማብራራት የምትፈልገው ጥያቄ ይኖራል?
የአራተኛውን ጥያቄ አብራራለሁ፣ የሶስተኛውንም።
ከሶስት እና ከአራት ምረጣ፣ የትኛው ይሻላል?
የአራትን።
የአራተኛ ይሁንልህ።
አዎ።
መልካም። እሺ፣ የአራተኛው ጥያቄ በ screen ላይ እስኪታይ ድረስ ይህን ትምህርታዊና አሳታፊ ዝግጅት ከዚህ ቀደም ተመልክተህ ታውቃለህ ብዬ አስባለሁ። ለትምህርት ምን ያክል አገዘ?
አዎ። አይ አሪፍ ነው። ያለፍነውን ጥያቄ እንድናስታውስ ይረዳናል። አሪፍ የትምህርት ፕሮግራም ነው።
በጣም አሪፍ ናትናኤል፣ ማብራሪያ መቀጠል ትችላለህ።
እሺ፣ ጥያቄ ቁጥር 4 የሚለው የኢትዮጵያ የመጀመሪያ ህገ መንግስት በስንት ዓመተ ምህረት ተጻፈ ይላል። First constitution የተጻፈው በ1931 ነው። አመርኋ ማለት ነው።
በትክክል መልሰኸዋል መምህር። እሺ፣ መቀጠል ትችላለህ።
መ ደግሞ መ የማይሆንበት ምክንያት አለ። መ የ one party system እንደ ደርግ ነው። 119 article ኦች ያሉት ነው።
First constitution 1931 ነው። በ1955 ደግሞ revise የተደረገው constitution ነው ማለት ነው። ወይንም በተሻሽሎ የቀረበው constitution በ1955 ያለው አሁን የምንጠቀምበት ፌዴራል ማለት ነው።
በትክክል መልሰኸዋል ናትናኤል። እንደው መምህርት ማለት የምትፈልጊው ነገር ይኖራል?
እሺ፣ የኢትዮጵያ የመጀመሪያው ህገ መንግስት በስንት
ናትናኤልን ከማሰናበታችን በፊት ምላሹን በኋላ እንሰጣለን። እንደው ምናልባት ናትናኤልን በዚሁ እንዲበረታ ምናምን ማለት የምትፈልጊው ነገር ካለ?
አጥና ተማር በደንብ።
ናትናኤል እየሰማህን ነው? እንግዲህ መምህርት ጎበዝ ነህ፣ በደንብ አብራርተሃል፣ ንባብህን ቀጥል እያለች ነው። እንደው መጨረሻ ላይ ለተማሪዎች ለእድሜ እኩዮች ማለት የምትፈልገው ነገር ካለ እድሉን ልስጥህ።
አዎ፣ ተማሪዎች የኮሮና ቫይረስ እየጨመረ ይገኛል። ኮሮና ቫይረስን ተከላክለው ትምህርታቸውን በአግባቡ ቢማሩ እላለሁ።
በጣም አሪፍ። እንግዲህ አንተም በኮቪድ ዙሪያ ጥንቃቄ እያደረግክ ትምህርት እንደምትከታተል ተስፋ እናደርጋለን። ስለደወልክና ስለተሳተፍክ እናመሰግናለን።
አመሰግናለሁ።
መምህርት ምላሽን ያቋረጥኩሽ እንግዳችንን እንሸኝ ብዬ ነው። የሶስተኛው ጥያቄ ላይ ቀደም ብለን እንግዲህ ናትናኤል ምላሹን ሰጥቶበታል። ነገር ግን ሌሎች ተማሪዎችም ደግሞ ጥያቄውን እንዲመለከቱት የሶስተኛውን ጥያቄ በ screen ላይ እንመልከተውና እንመለሳለን። ዘግይታችሁ የቴሌቪዥን መስኮታችሁን ለከፈታችሁ ተማሪዎች ዛሬ የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችንን አድርገናል። ምላሹም እየሰጠን የሶስተኛው ጥያቄ ላይ ደርሰናል። እስቲ መምህርት የሶስተኛውን ጥያቄ ማብራሪያ ስጭበት። ሶስተኛው ጥያቄ በ screen ላይ እስኪታይ ድረስ ምናልባት ልጅ አለሽ ብዬ አስባለሁኝ እና ጥያቄ እንመለስበታለሁ። እስቲ ማብራሪያ ስጭበት።
እሺ፣ የዲሞክራሲ ስርዓት ስልጣን የማን ነው? መልሱ የህዝብ ነው። የባለስልጣን ሊሆን አይችልም። የወታደሮች ሊሆን አይችልም። የህዝብ ተወካዮች ምክር ቤት ሊሆን አይችልም። ምክንያቱም ምንድነው የሚወክለንን የምንመርጥበት ህዝብ ነው እና ዲሞክራሲ ስርዓት ስልጣን የማን የህዝብ ነው። መልሱ ሀ ነው።
ስለዚህ ሀሌታ ሀ የሶስተኛው ጥያቄ ምላሽ ነው ማለት ነው።
ሀሌታ ሀ።
መልካም፣ እንግዲህ ቀደም ብዬ ወደ ጀመርኩ ጥያቄ ስመለስ ልጅ አለሽ ብዬ አስባለሁኝ እና የወላጆች የልጆች አስተዳደግ ላይ ትንሽ እንድታወሪኝ ስለፈለግኩ ነው። ልጆቻችንን በስነ ምግባር ከመቅረጽ አኳያ እንደው ከመምህርትም ስለሆንሽ እንደገናም ደግሞ ልጅም ስላለሽ እንደ ወላጆች ምን ቢያደርጉ የተሻለ ነው ታያለሽ?
ወላጆች እኔ 8 አመት ልጅ አለችኝ። አርሴማ ዮሴፍ ትባላለች። የሁለተኛ ክፍል ተማሪ ናት። እና ተማሪዎች ምንድን ነው ልጆች ወላጆቻቸው በደንብ እንደሚመለከተው እኔ በእሷ ያሉ ቀን በቀን ማለት ነው። እሷ የደረጃ ተማሪ ናት። ከ1 እስከ 3 ነው የምትወጣው። አንደኛ ክፍል አንደኛ ነው የወጣችው። የተሻለ የንባብ ችሎታ አላት። ቅድም እንዳልኩሽ ማለት ነው። መጽሐፍ ቤት በማነብ ጊዜ የእሷን shelf ማለት ለብቻዋ የህፃናት መጽሐፍ ለብቻ ነው፣ የእኔ መጽሐፍ ለብቻ ነው። በማነብ ጊዜ አያታለሁ እንደዚህ አድርጌ ማለት ነው። ወስዳ ታነባለች። ለተማሪዎች ደግሞ የሚለጣጠፍ ነገር teaching aid ቤት አምጥቼ ስሰራ እሷን በመቀስ ትቆራርጣለች። እና ወላጆች ልጆቻቸው ማዳመጥ፣ በቃ ትምህርት ቤት ውሎ እንዴት ነበረ፣ ምን ትፈልጋለህ፣ እስከ መጨረሻ ማናገር፣ የሚሄድበትን መንገድ ማየት፣ የጨዋታ የጥናት አንዳንድ ነገሮች ቤት ውስጥ የሚታገዙ ነገሮች ስራን ከቤት ነው ማስለመድ ያለብን። እና ልጆች ምንድናቸው የወላጆቻቸው ነው በደንብ የሚያዩት እና ወላጆች ትኩረት መስጠት አለባቸው ለልጆቻቸው ጊዜ መስጠት አለባቸው። አንዳንድ ወላጆች ጠዋት ገብተው ማታ ጠዋት ወጥተው ማታ ሊገቡ ይችላሉ። ባለቻቸው ሰዓት አንድ እሁድም ብትሆን ለልጆቻቸው በተለይ ልጆች ማዝናናት፣ ልጆች ቦታ ላይ ማለት ነው። እኔ አሁን የሆነ ፕሮግራም አድርጌ ያልሄደችበት መዝናኛ ፕሮግራም የለም። ምንድነው ችሎታዋን እንድታወጣ ውስጧ ያለውን ነገር እንድታወጣ ማድረግ አስፈላጊ ነው እና ልጆቻቸውን ማዳመጥ፣ የሚናገሩት ውሎ እንዴት ነበር፣ አስተማሪ ምን አለች፣ ዛሬ ፈተና አለ ወይ፣ ምን ላግዝ፣ ከመማር ማስተማሩ ጋር አጋዥ መጽሐፎችን መግዛት እንደየእድሜያቸው ማለት ነው። እና ያን ነገር ቢያደርጉ የተሻለ ዜጋ መቅረጽ ይቻላል ብዬ አምናለሁ።
በጣም አሪፍ መልእክት ነው። ለልጆች ትኩረት መስጠት ያስፈልጋል አይደለ? ልክ ለስራ ፕሮግራም እንደምናወጣው ለሌሎች ነገሮችም ለቀጠሮም ለሁሉም ነገር ሰዓታችን እንደምንከፋፍለው ሁሉ በሳምንት ውስጥ ይህን በቢያንስ በቀን ይህን ያክል ሰዓት ከልጄ ጋር አሳልፋለሁ በሚል ፕሮግራም ብናደርግ ይበልጥ ከልጆቻችን ጋር ያለን ግንኙነት ይጠብቃል።
ትኩረት እንደምንሰጠው
ልጆቻችንንም እኮ ምን አይነት ባህሪ ያላቸው የሚለውንም ለማወቅ እነሱንም በምንፈልገው መንገድ ለመቅረጽም ይረዳልን ብዬ አስባለሁ። መልካም ስልክ እንቀበል። ሄሎ፣ ጤና ይስጥልን። ጤና ይስጥልን።
Hello፣
ማን እንበል? ከየት ነው የደወልሽልን?
በጽናት ነኝ ከሻሸመኔ።
እንዴት ነሽ በጽናት? የስንተኛ ክፍል ተማሪ ነሽ?
ደህና እግዚአብሔር ይመስገን።
እሺ፣ የስንተኛ ክፍል ተማሪ ነሽ?
የሰባተኛ ክፍል ተማሪ ነኝ።
መልካም። የዛሬዎቹን ጥያቄ እንዴት አገኘሻቸው? ማብራራት የምትፈልጊው ጥያቄስ ይኖራል?
ጥያቄዎቹ በጣም ጥሩ ናቸው፣ ደስ ይላሉ።
ማብራራት የምትፈልጊው ጥያቄ ይኖራል?
አዎ።
የስንተኛውን?
የሶስተኛ ጥያቄ።
መልካም። መምህርት ቀደም ብላ ምላሽ ሰጥታበታለች። ነገር ግን ማብራሪያሽን መቀጠል ትችያለሽ። እንደው ምናልባት ጥያቄው እስኪዘጋጅልሽ ድረስ የእኛን ትምህርታዊና አሳታፊ ዝግጅት እንደምትከታተይ ተስፋ አደርጋለሁ። ለትምህርትሽ ምን ያክል አገዘሽ የሚለውን እናንሳና ወደ ማብራሪያሽ ትቀጥያለሽ።
እሺ።
መቀጠል ትችያለሽ በጽናት።
ጥያቄው የሚለው የዴሞክራሲ ስርዓት ስልጣን የማን ነው ነው። አንድ ሀ ሀሌታ ሀ የሚለው የህዝብ ስልጣን የዴሞክራሲ ስርዓት የህዝብ ነው ያልኩበት ምክንያት ህዝብ ነው መርጦ በድምጽ ምርጫ ስለሆነ በምርጫ ስለሆነ ዴሞክራሲ ስርዓት የህዝብ ነው ብዬ እንትን ብዬዋለሁ።
ስለዚህ የሶስተኛው ጥያቄ ምላሽ ሀሌታ ኋላ ያለው የህዝብ ነው የሚለው ነው ማለት ነው።
ሀሌታ ሀ። አዎ።
በጣም አሪፍ። ቀደም ብዬ አንድ ጥያቄ አንስቼልሽ ነበረ። ይህን ትምህርታዊና አሳታፊ ዝግጅት መከታተልሽ ምን ያክል ረዳሽ ለትምህርትሽ ማለት ነው? እስቲ እሱን ንገሪ።
የረሳሁትን ጥያቄዎች እንዳስታውስ አድርጎኛል።
እሺ።
እና ሌላ ደግሞ ያው ብዙ ለትምህርታችን ያለንን እንትን focus እንድናደርግ ትምህርታችን ላይ ረድቶናል።
በጣም አሪፍ። እንግዲህ ተሳትፎሽን በዚሁ ይቀጥል። እኛም ስለምትደውይና ስለምትሳተፊ እናመሰግናለን። መልካም ቀን ይሁንልሽ።
እሺ፣ እኔም አመሰግናለሁ።
እሺ፣ እንግዲህ ተማሪዎች እንደዚህ አይነት ማብራሪያ ሲሰጡ ትምህርቱን እንደሚያጠኑት እንደሚከታተሉትም ማሳያ ነውና እንደው በትምህርት ቤት ውስጥ የተለያዩ እንደ ችግር የሚነሱ የተለያዩ ነገሮች ይኖራሉና በተለይ በተማሪዎች ረገድ ያለውን እሱን ብቻ ላይ ትኩረት እናድርግ። የነዛን ችግሮች የተለያዩ ችግሮች ልናነሳ እንችላለን። ስለዚህ እነዛን ችግሮች ለመፍታት ተማሪዎች ምንድነው ማድረግ ያለባቸው?
በትምህርት ቤት ተማሪዎች የተለያዩ ችግሮች ይኖሩባቸዋል። በተለይ ከእናትና አባት ውጭ የሚያድጉ ልጆች ብዙ ችግሮችን እና በየትምህርት ቤቱ የተለያዩ ክበባት አሉ ለእነዚህ ተማሪዎች ድጋፍ የሚሰጡ ማለት ነው። የበጎ አድራጎት ክበብ አለ። የሴቶችን ብቻ ያማከለ ክበባት አለ እና ክበባት በመምህራን ነው የሚመራው። አባላት ተማሪዎች አሉ። ተማሪዎችን በማቅረብ እያንዳንዱ ተማሪ ሚስጥሩ በተጠበቀ መልኩ ችግሩ ከየት መጣ፣ መፍትሄው ችግሩን መግለጽ ሳይሆን መፍትሄው ምንድን ነው ብሎ በማየት ከተማሪዎች ጋር ተሰብስቦ ያንን ችግር መቅረፍ። ለምሳሌ አሁን አልባሳት ቢቸግራቸው በጎ አድራጎት ክበብ በተባለው መዋጮ ተደርጎ አሮጌ ልብሶች፣ ጫማዎች ተሰብስበው ለተማሪዎች እገዛ ይደረጋል። መማሪያ መሳሪያ ደብተር፣ እስራስ፣ ላጲስ እስከ ቦርሳ እስከ ጫማ ድረስ በዚህ ክበባት እየተቀረፈ
እሺ፣ መቀጠል ትችያለሽ።
እሺ፣ እየተቀረፈ ተማሪዎች ከእኩዮቻቸው ጋር እንዲማሩ ያደርጋል። እና ደግሞ በተለይ ደግሞ አሁን እኛ በትምህርት ቤታችን ነው እኔ ማወራሽ፣ እድሜያቸው ከ9 ዓመት በላይ ለሆኑ ተማሪዎች 9 ዓመት ሆናቸው ግን አሁን ያሉበት ደረጃ ሁለተኛ ክፍል ነው። እነሱን ተማሪዎች በማቀናጀት የተሻለ ትምህርት በመስጠት መርጃ መሳሪያ በመጻፍ ክፍሉን በማሳመር እንደ ልምዴ ነው ማካፈልሽ፣ እነሱን በማስተማር በእድሜ እኩዮቻቸው ጋር እንዲሄዱ ለምሳሌ አሁን 10 12 ሆነው ሁለተኛ ክፍል ይሆናሉ አይደል? አስተምረን የሚቀጥለው double class አልፈው እንዲሄዱ ማድረግ፣ አንዳንዴ የመደፈርም ከቤት ውጪ የማለት እነዚህ ችግሮችን አሁን አንዳንዴ አያለው። ልጅቷን አቅርበሻት ወንድም ሊሆን ይችላል አቅርበሽው በመምከር ከመምህራንም ከተማሪ ጋር በማድረግ ያንን ችግር እንዲቀረፍ እናደርጋለን በትምህርት ቤታችን ማለት ነው።
በጣም አሪፍ። እንደዚህ ሲሆን ደግሞ ተማሪዎቹ ይበልጥ ትምህርቱንም ይረዱታል።
አዎ።
ምክንያቱም ብዙ ችግሮች ካሉ ለትምህርትም ክፍት ሆኖ እሱን መከታተል እንኳን ሕጻናት ሆኖ ለትልቅ ሰውም ችግሮች ሲበዙ ይከብዳልና እንደዚህ ደግሞ ተማሪዎችን በትምህርት ቤት ውስጥ መደገፍ ይበል የሚያስብል መልካም ስራ ነው።
አዎ በጣም
መምህርት፣ እስቲ ቀጣዩን ጥያቄ በ screen ላይ እንመልከተውና እንመለሳለን። አራተኛውን ጥያቄ ተመልክተን ተመልሰናል። ስልክ እንቀበልና መምህርት ወደ ማብራሪያችን እናልፋለን። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን። ማን እንበል? ከየት ነው የደወልክልን?
ኢዮብ ዮሴፍ ከሐዋሳ።
እንዴት ነህ እዮብ?
እግዚአብሔር
የዛሬዎቹን ጥያቄዎች እንዴት አገኘሃቸው?
ቀላል ነበሩ።
ስለዚህ በደንብ መልሰሃል ማለት ነው። የስንተኛውን ጥያቄ ነው ማብራራት የምትፈልገው?
የአራተኛው።
እኛም ገና ምላሽ አልሰጠንበትም። ስለዚህ የአራተኛውን ጥያቄ ማብራራት ትችላለህ ማለት ነው።
እሺ።
የአራተኛው ጥያቄ በ screen ላይ እየታየ ስለሆነ ማብራሪያ መቀጠል ትችላለህ።
እሺ። የኢትዮጵያ የመጀመሪያው ህገ መንግስት በስንት ዓመተ ምህረት ነው? በዓመተ ምህረት ተጻፈ? የመጀመሪያው ህገ መንግስት በ1931 ነው። 55 article እና 7 chapter ነበሩት። ስለዚህ መልሱ ሐመሩ ሐ ነው የሚሆነው።
በትክክል መልሰኸዋል እዮብ፣ እናመሰግናለን። ይህ ትምህርታዊና አሳታፊ ዝግጅትን መከታተልህ ምን ያክል ረዳ?
በጣም የምንማረው ነው የሚመጣው በብዛት ስምንተኛ ክፍል ስለሆንኩ የምንማረው ይመጣል።
ስለዚህ ለፈተና እየተዘጋጀህ ነው። እስቲ እንዴት ነው ያጠናን ዘዴ?
የማጠናው እንግዲህ እናቴ ታስጠናኛለች፣ እኔም በራሴ አጠናለሁ። ብዙ ጊዜ library እየሄድኩ አጠናለሁ መታወቂያ አውጥቼ። እናቴም በእንግሊዝኛ ቤት ውስጥ ስለምናወራ በደንብ ታግዘኛለች። ብዙ ጊዜ እመልሳለሁ እየደወልኩ።
በጣም አሪፍ። እንደዚህ ደግሞ የወላጆችንም ሚና በልጆቻቸው አንደበትን መስማት ለሌሎችም ወላጆች ተሞክሮ ይሆናል ብዬ አስባለሁ። እዮብ ስለደወልክና ስለተሳተፍክ እናመሰግናለን። ተሳትፎ ይቀጥል።
እሺ።
መልካም ቀን። አራተኛውን ጥያቄ ተማሪዎቻችን ቀደም ብለው ማብራሪያ እየሰጡበት ነው። ነገር ግን ደግሞ መምህርት አንቺ ደግሞ ሙሉን ትጠቀልይልናለች ማለት ነው።
እሺ
ስለዚህ የአራተኛውን ጥያቄ በ screen ላይ ይዘጋጃል። መምህርት ደግሞ ማብራሪያውን ትሰጥልናለች ማለት ነው።
እሺ። ጥያቄ 4 የኢትዮጵያ የመጀመሪያ ህገ መንግስት በስንት ዓመተ ምህረት ተጻፈ ነው?
ሀ 1979፣ ለ 1955፣ ሐመሩ ሐ 1931፣ መ 1987። መልሱ ሐመሩ ሐ ነው። ከ31 በፊት ኢትዮጵያ እንዴት ትመራ ነበር የሚለው ማለት የተጻፈም ባይሆን የተለያዩ ህጎች ነበሩ ከ12 ዓመተ ምህረት ጀምሮ ማለት ነው። እና መልሱ የመጀመሪያ እንደ document written ወይም የተጻፈ ህገ መንግስት በአጼ ኃይለ ሥላሴ ዘመነ መንግስት በ1931 ነው። ይሄኛው 1931 ህገ መንግስት የተጻፈ ህገ መንግስት በ1955 ደግሞ ተሻሽሏል። መሻሻል ስላለበት ማለት ነው። 1979 ደግሞ የደርግ ነው። ኢትዮጵያ አራት ህገ መንግስቶችን ነው ያስተናገደችው፣ 31፣ 55 እና 79 እንዲሁም አሁን ያለንበት በኢትዮጵያ አቆጣጠር 87 ያለው ህገ መንግስት ነው። እና በተጻፈ ወይም document በሆነ ነገር 1931 ነው የመጀመሪያው ህገ መንግስት። 1979 የደርግ ህገ መንግስት ነው። በጣም አጭር ነው። ከ2 ዓመት በላይም አገልግሎት ላይ አልዋለም። 31 የተጻፈበት ነው። 31 የተሻሻለው በ1955 ነው። ቀጥሎ 79፣ አሁን የምንመራበት ህገ መንግስት ደግሞ በ1987 እንደ ኢትዮጵያ አቆጣጠር የተጻፈበት ነው ማለት ነው።
ስለዚህ ቀደም ብለው ተማሪዎቻችን እንደመለሱት የአራተኛው ጥያቄ ምላሽ ሐመሩ ሐ ላይ ተቀመጠው ነው ማለት ነው።
ሐመሩ ሐ።
መልካም፣ እንግዲህ የመጨረሻው ጥያቄ ላይ ደርሰናል። ዛሬም የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችንን አድርገን ቆይታ አድርገናል። አምስተኛው ጥያቄ ብቻ ነው የቀረን። እሱን እንመልከተውና እንመለሳለን። የመጨረሻውን የአምስተኛውን ጥያቄ ተመልክተን ተመልሰናል። እስቲ መምህርት የአምስተኛውን ጥያቄ ማብራሪያ ስጭበት። አምስተኛውን ጥያቄ በ screen ላይ እስኪታይ ድረስ እኔ አንድ ጥያቄ ላንቺ ማንሳት እፈልጋለሁኝ። ቀደም ብለን የወላጆች ሚና አንቺ ስታነሺ ነበረ። ጥያቄ እንመለስበታለሁ። መምህር እስቲ ማብራሪያ ስጭበት።
እሺ፣ ጥያቄ 5፣ ከሚከተሉት አካላት መካከል አንድ የፍትህ ውሳኔ ማስተላለፍ ተቀዳሚ ድርሻ አይደለም ነው። ቀበሌ ያው ነው፣ ፍርድ ቤት ነው፣ ፖሊስ ጣቢያ ነው። የትምህርት ተቋም ግን የፍትህ ውሳኔ አይሰጥበትም። ምክንያቱም ምንድነው? የትምህርት ቤት የመማር ማስተማር ሂደት የሚከናወንበት ነው። ሌሎቹ ግን ያው የፍትህ ውሳኔ ይሰጣቸዋል እንደ ደረጃቸው ማለት ነው። ስለዚህ መልሱ መ ነው፣ የትምህርት ተቋም።
የትምህርት ተቋማት። መልካም። ስለዚህ አምስተኛው ጥያቄ ምላሽ መላይ የተቀመጠው ነው ማለት ነው። ለዛሬ እንግዲህ ጥያቄዎቻችን ጨርሰናል። እንደው ምናልባት እዚህ ላይ የትምህርት ተቋማትን ካነሳን የትምህርት ቤቶች ሚና ምንድን ነው የሚለውንም እናንሳ።
እንዴት ናቸው?
ትምህርት ቤቶች የመማር ማስተማር ስነስርዓት የሚከናወንባቸው ናቸው። የእምነት፣ ፖለቲካ፣ ምንም ነገር የማይካሄድባቸው ቦታዎች ናቸውና እንደው እዚህ ላይ እስቲ ሀሳብሽን አጋሪ።
ነፃ ናቸው። እሺ፣ የትምህርት ተቋማት ከታች ጀምሮ ከ KG ጀምሮ እስከ ዩኒቨርሲቲ ያለው ያው መሆን ያለበት መማር ማስተማር ሂደት ላይና ለሀገራችን የተሻለ አዳዲስ ነገሮች የሚታዩበት፣ ለማህበረሰባችን ደግሞ ችግሮችን ፈቺ የሆኑ ነገሮች፣ ትምህርት አንድ ሲደመር አንድ ሌሎችንም ትምህርት አውቆ መሄድ ሳይሆን ማህበረሰባችን ምን ይፈልጋል፣ ምን አዲስ ነገር ልፍጠርለት፣ ምን የተፈጠረ ነገር አለ፣ ለማህበረሰባችን ደግሞ ምን ይጠቅማል ብለን መሄድ አለብን። እና ማንኛውም የመማር ማስተማር ተቋሞች ከሃይማኖታዊ፣ ከፖለቲካ፣ ከሁሉም ነገር ነፃ ሆኖ መማር ማስተማር ሂደቱን የተሻለ ማድረግ እያደረገም ነው። ስለዚህ ትምህርት ለአንድ ሀገር ትልቅ አስተዋጽኦ አለው። ቀደም እንዳልኩሽ ማለት ነው። እኔ ራሱ ማምንበት በቃ ስንማር ዲግሪ፣ master፣ PhD ይዘን መሄድ ሳይሆን ማህበረሰባችን ከቅርብ ያሉ ችግሮችን መፍታት። ለምሳሌ አሁን መምህራን አሉ አይደል? የተማሪዎቻችንን ችግር መፍታት፣ ሌላ ሴክተርም ቢሆን የምንችለውን አቅም ማህበረሰባችንን ማገልገል፣ አዳዲስ ነገሮችን በመፍጠር፣ ለምሳሌ ባህላዊ አስተራረስ ዘዴ ካለ ወደ ዘመናዊ የሚሄድበት ሳይንሳዊ በሆነ ነገር ማለት ነው። ተለምዶን ትተን ማለት ነው። እያነበብን ጥናትና ምርምር በማድረግ፣ research ኦችን በመስራት፣ research ኦች ደግሞ ወደ መሬት ወርደው ለማህበረሰባችን የተሻለ ስራ እንዲሰራና ሀገራችን የተሻለች ሀገር እንድትሆን የመማር ማስተማር ተቋም ከ KG ጀምሮ መምህራንን፣ ዩኒቨርሲቲዎች፣ የተለያዩ የግልም የመንግስትም ሊሆን ይችላል፣ ከፖለቲካ ነፃ መሆን አለበት፣ ከሃይማኖት ነፃ መሆን አለበት፣ መንግስትም ማገዝ አለበት። ማህበረሰብ አሁን ሶስት ባለድርሻ አካላት የሚባሉ አሉ። መምህር፣ ወላጅና ማህበረሰብ። ሶስቱ በጥምረት ከተያያዘ የመማር ማስተማሩ የተሻለ ሀገራችንን አዳዲስ ነገሮች እንዲፈጠሩና የተሻለ ዜጋ ለመፍጠር ትልቅ አስተዋጽኦ ያደርጋልና በአጠቃላይ ነፃ መሆን አለበት ብዬ አምናለሁ።
በጣም አሪፍ። እንደው እንደ መጨረሻ ቅድም ምላሽ ከመስጠት በፊት ጀምር ያደረኩትን ጥያቄ እሱን ላይ ምላሽ ስጭኝና ጨዋታችንን እንጨርሳለን። የወላጆች ሚና በትምህርታቸው ወላጆች ልጆቻቸው እንዴት መደገፍ አለባቸው ምናምን የሚሉ የተለያዩ ሀሳቦችን ቀደም ብለን አንስተናል። አሁን ማንሳት የፈለኩት እንግዲህ በከተማችንም እንዲሁም ደግሞ በተለያዩ ቦታዎች የህፃናት ስርቆት በጣም እየተበራከተ መጥቷል እና አንደኛ ልጆች ምንድነው ማድረግ ያለባቸው?
አዎ።
ወላጆችስ ልጆቻቸውን ከቤት ወጥተው ትምህርት ቤት ወይ ደግሞ የተለያዩ ቦታዎች ሲልኳቸው ልጆቻቸውን እንዴት ነው መምከር ያለባቸው? ልጆቻቸውን በስነ ልቦና በአስተሳሰብ ደረጃ እንዴት ነው መገንባት ያለባቸው የሚለውንም እናንሳ።
እሺ፣ ወላጆች ልጆቻቸው እንዴት አድርገው ይደግፋሉ? ቅድም እንዳልኩሽ በደንብ ማወቅ ነው። ልጆቻቸው ምን ይፈልጋል ማውራት። ልጆችን ስታወሪ እኮ ሳት ተብሏቸው የሚፈልጉትን ነገር ይናገራሉ። ማድረግ የሚፈልጉትን ነገር ደግሞ ይናገራሉ። ለምሳሌ አሁን እንዳልሽው ልጆችን የተለያዩ መጽሐፍ በመግዛት ማገዝ ትምህርታቸው ላይ፣ የእረፍት ሰዓታቸውን ደግሞ አይምሯቸው refresh እንዲሆን የተለያዩ በአቅማችን ባማከለ መልኩ የሆነ green ቦታ ላይ እኮ ሄደሽ አብረሽ መጽሐፍ ብታነቢ ከልጆችሽ ጋር ትልቅ ነገር ነው። እና ልጆችን ደግሞ በደንብ የሚውሉት ከማን ጋር ነው? በተለይ አሁን እድሜያቸው ከ14 ዓመት በላይ ለሆኑ ልጆች ጓደኛው ማን ነው? በተለይ ደግሞ አሁን ይህ ስልክ፣ እኔ አሁን ስልክ አልደግፍም ለልጆች መስጠት ማለት ነው። ምክንያቱም እነሱ አያውቁትም። ስልክ ላይ ጎግል አድርገው ያልሆነ ነገር ሊያዩ ስለሚችሉ ለልጆቻችን ስልክ ከመስጠት በተቻለ መጠን የሚያነቡትን መጽሐፍ መስጠት፣ ጊዜ በመስጠት ማውራት፣ አንዳንድ walk ማድረግ፣ ስፖርት አብሮ መስራት፣ የተለያዩ ነገሮችን በማድረግ ወላጅና ልጆች ተቀራራቢ መሆን አለባቸው ብዬ አምናለሁ።
እንደ የልጆች ስርቆትን በተመለከተ ምን ታያለሽ?
የልጆች ስርቆት እኔ እንጃ፣ እኔ እርግጠኛ ባልሆንም ማለት ነው ልጆች
የማያውቁት ሰው ጋር ለምሳሌ ልጆች እና ከረሜላ እንግዛለን ምናምን ሲባሉ የሚሄድ አጋጣሚዎች ይኖራሉና።
ያንን ወላጅ መምከር ነው ያለበት። በቃ አካሄዱ ማለት አሁን እኔ ልጄን ሳሳድጋት ከቤት በምትወጣ ጊዜ ማን ጋር ነው የምትወጣው? ርቀቷን መገደብ፣ ረጅም ርቀት ያለው መላክ አያስፈልግም። ከተቻለ ደግሞ ሁለት ሆነው ቢሄዱ፣ አንድ ሲሆን ያው አደጋው ከባድ ነው። ስለዚህ በተቻለ መጠን ከመላክ ወላጆች ሁሉን አጠናቀው ቢገቡ የተሻለ ነው። ግን አንዳንዴ በማትችይበት ነገር ሲሆን ደግሞ ርቀት ያለው ነገር አለመላክ፣ በተቻለ መጠን ወይ አብሮ መሄድ የተሻለ ነው ብዬ አስባለሁ።
በጣም አሪፍ መምህርት፣ እንግዲህ ጥያቄዎችን አዘጋጅተሽ እዚህ መጥተሽም ጊዜሽን መስዋዕት አድርገሽ ከተማሪዎች ጋር ቆይታ ስላደረሽ በዝግጅት ክፍላችን ስም አመሰግናለሁ።
እኔም አመሰግናለሁ።
ተማሪዎች እንግዲህ ዛሬ የስነ ዜጋና የስነ ምግባር ትምህርት ላይ ትኩረታችን አድርገን እስከ 4 ሰዓት ድረስ አብረናችሁ በቀጥታ ስርጭት ቆይታ አደረግን። እናንተም ከተለያዩ የሀገራችን ቦታዎች እየደወላችሁ ስለተሳተፋችሁ፣ ሀሳብ አስተያየቶችንም ስለሰጣችሁን፣ አብሮነታችሁንም ስለገለጻችሁልን እናመሰግናለን። ተሳትፏችሁን በዚህ ይቀጥል። ጸጋጋሻው ዝግጅቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁ። የእናንተን ስልክ ጥሪዎች እየተቀበለች ህይወት በቀለ አብራን ቆይታ አድርጋለች። ሁላችሁንም ስለ አብሮነታችሁ እናመሰግናለን። ሳምንት እንዲሁ በሌላ የትምህርት አይነት የምንጠብቃችሁ ነው የሚሆነው። ራሳችሁን ከኮሮና ቫይረስ እየጠበቃችሁ፣ ከጤና ባለሙያዎች የሚሰጡ ምክሮችን እየተገበራችሁ፣ ትምህርታችሁንም እንዲሁ እያጠናችሁ ጥሩ የጤንነት ሳምንት እንድታሳልፉ እንመኛለን። ጤና ይስጥልኝ።